Of the harvest bless his fire upon you and give you the eyes of the spirit and send you like Isaiah in nation ውስጥ አንዳንዴ በእንግሊዘኛ ስትለው እንግሊዘኛ ምናምን አካባቢ ላይ ይወርሳል እና እንደዛ ጥሩ ነው።
አሜን። አሜን። አሜን።
ኢየሱስ ክብር ለኢየሱስ
አሜን። ልክ ነህ።
አሜን።
ይሁን። እንደ እግዚአብሔር ያለ ማንም የለም። ቲጂዬ you are blessing። እኔ ኢትዮጵያ ላይ የምጠብቀው ደግሞ ይኸውላችሁ መስዬ ቶሎ screenshot አድርጋ በኮፍያ profile የምታደርገው ነገር አለ።
የለም። አሜን።
ጌታ ይባርክሽ። መቼው ነው ጌታ ወይ ፈጣን ትውልድ እንደ ፈረስ የሚለውን የትውልድ ኢዩኤል ላይ እንደ ፈረስ የሚለው ነው ትዝ ያለ። በጣም ፈጣን ናት። የ divine acceleration ካልሆነ እንዴት ታነሳዋለህ? ራሱ መስዬ እንዲህ ብለሽ ነው እንዴ የምትለው? ላኪልኝ። ለማንኛውም ፎቶ ጥሩ ነው፣ ወድጄዋለሁ። እምዬ ምኒልክን ነው ያስ አፄ ምኒልክን ነው እምዬ ያሏቸው ሶስት
ሀብትሽንም በቴሌግራም ልክለታለሁ በ group ኡ ሀብትሽ ልክለት።
ቲጂዬ
እሺ፣ አንዴ እፈልገዋለሁ እፈልገዋለሁ።
ክብር ለኢየሱስ ይሁን። ጌታ መልካም ነው።
አሜን።
እናትዬ በጣም ነው የምንወድሽ። You are blessing, you are blessing for multitudes። እንወድሻለን። Amazing grace። እግዚአብሔር በምን ልክ ሊገልጣት እንዳ እኔ ኢትዮጵያ ሳስብ አሁን preacher ስሳስብ እኔ ቲጂዬን ሚስቴን ባለቤቴ by the way መድረክ አትወድም፣ social media ም አትወድም፣ ግን genuine preacher ናት። ሀብትሽዬ ያውቃታል። She is amazing preacher እና ቲጂዬ ላይ የማየው ክብር ልዩ ነው። ኢየሱስ ያድናል። ልዩ ነው።
አሜን። አሜን።
ምልክቶችሽን በጣም በደርዝ በደርዙ website ኖሮት በብዙ ቋንቋዎች እየተተረጎመ መተርጎም ብቻ ሳይሆን አንቺ ራስሽ በዛ ቋንቋ እየሰበክሽው ፐርሜሽወራ ቻሄ እያለ ኢየሱስ ያድናል።
አሜን። አሜን።
አሜን።
አሜን።
አሜን።
በጌታ በኢየሱስ እንደዛ ሲሆን ማየት ናፍ እኔ ከራሴ አባቴ 100 እጥፍ ይባርክሽ።
አሜን።
በቃ spirit of excellence፣ dynamic, progressive, outstanding የምትሆኝበት top notching, top notching።
አሜን። አሜን።
አንዳንድ ወርውረህ የምትደርስበት ቦታ አለ። ወርውረው የማይደርሱበት ግንባርሽ የቡላ ድንጋይ ነው።
አሜን።
አንቺ ላይ የሚወረወር ይበል።
አሜን።
አሜን።
የቡላ ድንጋይ ድንጋይ ይሰብራል።
አሜን።
የቡላ ድንጋይ ቀላል መስሏል። የቡላ ድንጋይ እኮ ከባድ ነው። መታልሽ ሲሉ እንከሽ ይበል በኢየሱስ ስም የተሰነዘረብሽ ሁሉ።
አሜን።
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 ኢየሱስ አሜን።
እንከሽ።
አሜን።
Jesus mighty name።
አሜን።
ኢየሱስ ክርስቶስ ያድናል።
አሜን።
እግዚአብሔር ይባርክሽ።
አሜን።
ልጅ የምትይን ነገር ካለ እንሰማሻለን።
Thank you። ተባረኩልኝ። በእውነት በጣም ደስ ብሎኛል ስለሰማኋችሁ፣ ስላገኘኋችሁ፣ ስላየኋችሁ በጣም ደስ ብሎኛል። ጌታ ይባርካችሁ። አኬዋ አንተ ደግሞ ያመጣኸው መልእክት እኔ በቃ confirmation ነው፣ ጌታ የተናገረኝን ነው። የማታውቂውን ሕዝብ አስገዛልሻለሁ የሚለው መልእክት እግዚአብሔር ለራሴ የሰጠኝን መልእክት ነው መልሶ በአንተ በኩል ያጸናው። ተባረክ የእግዚአብሔር ሰው፣ አንተም በጣም የተወደድክ ነህ።
አሜን።
ተባረክ። ጌታ ኢየሱስ ዘመንህን ይባርከው፣ አገልግሎትህ ይስፋ። እግዚአብሔርን በቃ ቅድም እንዳልከው የልጅነትህን አምላክ በሙላት ማገልገል፣ በሙላት ለሱ መለቀቅ የልብህ ጥማት እንደሆነ ስለማውቅ በቃ በሙላት ለሱ ተለቀህ እሱን ማገልገል ይሁንልን። በጣም ወዳችኋለሁኝ። ጌታ ኢየሱስ ዘመናችሁን ይባርከው። የአባቴ ልጆች፣ የአባቴ ጀግኖች ወታደሮች ናችሁ እናንተ። በርቱ። በጣም ወዳችኋለሁ።
እሺ
ተባረኩ።
ተባረኪ ጂ ተባረኪ እላለሁ። እኔም ቲጂዬ አለሽ?
ወዬ ወዬ ሀብትሽዬ አለው ወንድሜ።
እንዴት ነሽ? ደህና ነሽ?
በጣም በጣም ደህና ነኝ ወንድምዬ፣ ደህና ነኝ።
በእውነት አንቺ የወንጌል መንገድሽ ስለሆንሽ በእውነት እኔ ቃል ያጥረኛል ስለ አንቺ። ምክንያቱም ቤቴ ተቀምጬ ነው ድንገት ጌታ ወደ እኔ ላከሽ እና በአንቺ ሚዲያ ላይ የተናገርኩት በእውነት ለብዙዎች መድኃኒት ለብዙዎች መትረፍ ሆኗልና ጌታ ተጠቅሞብሻል፣ እየተጠቀመብሽ ደግሞ ይቀጥላል።
አሜን። አሜን።
በእውነት በጣም ነው ደስ የሚለኝ ስለ አንቺ። ተባረኪ እላለሁ። ምክንያቱም ባርኮታችን በጓዳ ብቻ መሆን የለበትም።
አሜን።
ምክንያቱም ብርሃናችሁ ሁሉ በሰው ፊት ይብራ ነው እና የሚለው መጽሐፍ በኢየሱስ ስም ማለት ነው። የተላክሽውን የትኛውንም የሰማይ አጀንዳ እንድታከናውኚ ነው እኛ እያወራን ያለ ነው ፊት ለፊት። እና በጣም እኔ ምስክር ስለሆንኩ ወደፊትም ደግሞ ስለምመሰክረው ልቤ ውስጥ፣ ቤተሰቤ ውስጥ፣ ሁለንተና ውስጥ ስላለሽ የእውነት እግዚአብሔር በእጥፍ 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 አድርጎ ይክፈልሽ
አሜን።
አሜን።
የምለውና ደግሞ እህቴም ቤተሰቤም ደግሞ ስለሆንሽ እወድሻለሁ፣ አከብርሻለሁ ከነ ቤተሰቦችሽ።
አሜን። አሜን። አሜን።
አሜን።
የጀመርነውን እንቀጥላለን። ብሩክ ነሽ አንቺ።
እንቀጥላለን። አሜን። ሀብትሽዬ አሜን። በረከት ነህ አንተ።
አሜን አሜን አሜን። ቲጂዬ ተባረኪ። አሜን አሜን። ሃሌሉያ ስም ይባረክ።
ክብር ለንጉሱ ይሁን። እግዚአብሔር መልካም ነው።
አሜን።
ኢየሱስዬ ልዩ ነው። ኢየሱስ ይጣፍጣል። ቅመሱት፣ ትወዱታላችሁ።
አሜን።
አዎ ህይወታችሁን ይለውጣል። ውሃ ውሃ የሚል ህይወት ይዛችሁ የኔ ነገር አይለወጥም ብላችሁ በዚህ ሰዓት ያላችሁ በአረብ ሀገራት በተለያየ ቦታ ውሃ ውሃ ለየኔ ነገር አይለወጥም፣ የኔ ነገር ያው ነው፣ የኔ ነገር ትላንትናም ዛሬም ያው ነው፣ ግራ ገብቶኛል እያላችሁ ያላችሁ እጅግ የምወዳችሁ ወንድም እህቶቼ ኢየሱስዬ ህይወታችሁን ያጣፍጠዋል። በእውነት ኢየሱስ ህይወት ያጣፍጣል። ህይወት ያጣፍጣል። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ። እሱ ታሪካችሁን ይለውጣል፣ ቀንበራችሁን ይሰብራል፣ እስራታችሁን ይበጥሳል፣ እንደ ሌላ ሰው ያደርጋችኋል። ይህ ጌታ ልዩ ነው። ወደ ጌታ ኑ፣ ወደ ኢየሱስ። ይወዳችኋል። እኛም እንወዳችኋለን። የምትሰድቡንም ጭምር እንወዳችኋለን። የምታሳድዱን እንጸልይላችኋለን። እኛ የምንኖረው አንድ የህይወት መርህ አለን። WWJD የሚል፣ what would Jesus do ማለት ነው። ኢየሱስ ቢሆን ምን ያደርግ ነበር ብለን ነው የምንኖረው። ኢየሱስ ቢሆን ምን ያደርግ ነበር? ኢየሱስ ቢሆን ምንድን ነው የሚያደርገው ብለን ነው የምንኖረው። ስለዚህ ኢየሱስ የሚሰድቡትን መልሶ አልሰደበም። ኢየሱስ የሚዝቱበት አንዳች አላረግ። አይታችኋል አሁን ስድብ እንዴት እንደጠፋ። By the way እኮ practical ነው። ብዙ ጊዜ ስድብ የምናባዛው እኛው ራሳችን ነን። አይገርምም? በቃ እንትን ስንታገል ስድብ እያበዛ እንሄዳለን። ግን አያችሁ አሁን free አልሆነም። እየቦለክናቸው አይደለም እኮ፣ focus ኣችን ኢየሱስ ስለሆነ ነው። አውርተነው ከነው ዘምረነው ተርከነው እማንጠግበው ኢየሱስ ስለሆነ ነው። ስለዚህ let us spread this good news፣ በቃ ይሄንን ታላቅ የምስራች በዓለም ሁሉ ላይ በኢየሱስም በእኛ ይታወጅ። እኔ ልንገራቸው አንድ ነገር፣ በተለይ ሀብትሽዬ ታውቀዋለህ ብዬ አልገምትም። ይሄኛው ልንገርህ፣ ሌሎቻችሁም ስሙ። በ1517 ዓመተ ምህረት Reformation ላይ ማርቲን ሉተር ከመነሳቱ፣ ዊተንበርግ ላይ ከመነሳቱ 100 ዓመት በፊት በ1417 ዓመተ ምህረት አንድ ጆን ሃስ የሚባል ሰው ተነስቶ ነበር። ጆን ሃስ የሚባል፣ ሃስ ማለት ትርጉሙ ዳክዬ ማለት ነው። ዳክዬ ማለት ነው ትርጉሙ። እና ጆን ሃስን ያዙትና በ1417 መጽሐፍ ቅዱስ የበላይ ባለስልጣን ነው አለ። Sola Scriptura አለ። Scripture authority አለው፣ የበላይ ነው ብሎ ስለ መጽሐፍ ቅዱስ ባለስልጣንነት አስረግጦ ሲነግራቸው፣ በጊዜው ደግሞ ፖፑ ናቸው የበላይ ተብሎ ይታሰብ ስለነበረ፣ ኢየሱስ ጌታ ነው። ሳምዬ ሂዊ ሰላም ለእናንተ ይሁን። በዚህ መሃል ሁላችሁም ተባረኩልኝ። Share እያረጋችሁ እናት ተባረኪ፣ ዘመንሽ ይባረክ። የምወድሽ እህቴ። እየተጋችሁ ያላችሁ በደንብ አሁንም copy link share አድርጉት በደንብ። 100,000 112,000 ነው። In millions ነው እንጂ መግባት ያለበት ቅዱሳን። ኢየሱስ ክርስቶስ ጌታ ነው። የማዳን ወንጌል እኮ ነው የሚሰበከው፣ ስለማንም አይደለም የምናወራው። እና ልመለስ። ጆን ሃስ የሚባለውን ሰው የሚገርማችሁ ያዙትና ቅጥቅጥ አደረጉት። ከዛ በኋላ እንደ ጴጥሮስ ተዘቅዝቆ እንደተገደለ ይነገራል። እሱ actually ጥሩ ነው። እሳት ከስር ሲሆን brain dead ከሆነ ያው አይሰማም ሌላ ሰውነታቸው። ስለዚህ ዘቀዘቁት፣ ሰቀሉት፣ በእሳት አቃጠሉት። ስሙኝ፣ ስለ ወንጌል እኮ ነው። በእሳት አቃጠሉት። እየተንቦገቦገበት ማለት ነው። እያቃጠሉት አንድ ነገር አላቸው። እኔን ዳክዬውን አቃጠላችሁኝ አላቸው። ከ100 ዓመት በኋላ ግን አላቸው ልታቃጥሉት የማትችሉት ዳክዬ ይነሳል አላቸው።
ኢየሱስ
አሜን።
ዳክዬ ይነሳል አለ። እኔን ዳክዬውንማ አቃጠላችሁ፣ ከ100 ዓመት በኋላ ግን ልታቃጥሉት የማትችሉት ዳክዬ ይነሳል አለ። Royal Foam ላይ ደገፍ ብሎ ጁስ እየጠጣ፣ Skylight ማኪያቶን እየጠጣ መተንበይ ቀላል ሊሆን ይችላል ወንድሜ። በእሳት እየተቃጠለ ራሱ ይታየኛል ይላል። ይሄ መንፈስ ያግኛችሁ በኢየሱስ።
አሜን።
በእሳት ወንድሜ ዜዶ አለ እዚህ፣ እግዚአብሔር ይባርከው። በቃ የክርስቶስን ተቃዋሚዎች በኃይል ወንጌል የሚሰብክ ጀግና ወንድሜ ነው። በአካል አለ እዚሁ ነው ያለው። ዘመኔ ይባረክ። እንኳን ሰላም መጣ። የሚገርመው በእሳት እያቃጠሏቸው፣ በእሳት እየለበለቧቸው፣ ኢየሱስ ጌታ ነው። እየለበለቧቸው ምንድን ነው የሚያደርጉትን አያውቁምና ይቅር በላቸው አይደል ያለው ጌታ ኢየሱስ። እሱ ግን አለ እኔን ዳክዬውን አቃጥላችሁኝ አለ። የሚገርማችሁ እግዚአብሔር ራሱን ያለ ምስክር የማይተው አምላክ ነው። ከ100 ዓመት በኋላ በ1517 ዊተንበርግ ውስጥ አንድ ማርቲን ሉተር የሚባል ገና በ30ዎቹ መጀመሪያ ውስጥ ያለ መነኩሴ ተነካ። የቤታቸው ምልክት ነበራቸው ጀርመን ውስጥ ይባላል። ምልክት አላቸው፣ ሚዳቋ፣ ከዛ ደግሞ የሆነ ምልክት ምናምን አላቸው። እና የሚገርመው ኢየሱስ ክርስቶስ ጌታ ነው። የነሱ ቤት ግን የሚገርማችሁ ሚዳቋ ሳይሆን የዳክዬ ምልክት ነበረው። አያችሁ፣ እግዚአብሔር ራሱ ከ100 ዓመት በኋላ ግን ልታቃጥሉት የማትችሉ ዳክዬ ይነሳል። አምስት 90 ምናምን thesis ይዞ sola gratia ብሎ በጸጋ ብቻ፣ sola gloria Deus፣ ክብር ለእግዚአብሔር ብቻ ብሎ ከበደም ጫላም አይገንም። እኛ ቤት ላይ ኢየሱስ ይገናል። እናንተ ቤት ላይ ኢየሱስ ይገናል። አሜን በሉኝ። ኢየሱስ ይገናል። በአንተ ህይወት ኢየሱስ ይገናል። በአንቺ ህይወት ኢየሱስ ይገናል።
አሜን።
ማን እንደ ኢየሱስ ስሙ ይባረክ። ግን ይሄ ወንጌል ስለዚህ ወዳጆቼ atomic bomb አሁን አይደል የሚፈራው? ሂሮሺማና ናጋሳኪን ያጠፋው በአንድ ጊዜ አሁን ድረስ ከሰል አድርገው ቀጥረው የሚጎበኝ ስፍራ አለ እኮ ሀብትሽዬ። ለዝማሬ ተዘጋጅ። ጌታ ይባርክ።
እሺ፣ አሜን።
ሂሮሺማና ናጋሳኪ አንድ መልእክት አለኝ። አሁን አያችሁ፣ ሂሮሺማና ናጋሳኪ ራሱ መልእክት እኮ ነው። Spiritually sharp መልእክት ነው። ክብር ለኢየሱስ።
ልክ ነው።
ይገርመው አሜሪካ ልታጠፋ የላከችው atomic bomb ተሸካሚውን እንትን የላከችው ወዴት እንደነበር ታውቃላችሁ?
ልክ ነው።
ኮኩራ የሚባል ቦታ ነበር። ምን አልኳችሁ? ኮኩራ የሚባል ቦታ ነበር። እና ኮኩራ የሚባለው ቦታ ላይ፣ ኢየሱስ ጌታ ነው። ኮኩራ የሚባለው ከተማ ላይ ደረሰች። Atomic ቦምቡን ይዞ ሊጥልባቸው ማለት ነው። የት አልኳችሁ? ኮኩራ። ጻፉልኝ፣ ጌታ ይባርካችሁ። ጥሩ ነው መጽሐፍ። ኮኩራ የሚባል ቦታ ላይ ደረሰ አውሮፕላን እንደዚህ ሊጥል ማለት ነው። Atomic bomb ከሰል ያደርጋል። ከዛ የሚገርማችሁ የዛለት ማለት ነው። እኔ ለሆኑ ሰዎች መልእክት አለኝ ዛሬ በደንብ ለሚሰሙ መልእክት አለኝ። አሁን ኢየሱስ ክርስቶስ ጌታ ነው። ልክ ኮኩራ ላይ ደርሶ ያንትን ሊጥል ሲል ደመና ሆኖ ነበር። ጥቁር ደመና ኮኩራን ከቧል ነበር። የኮኩራ ሰዎች ግን በጣም ይበሳጩ ነበር። ማለት እግዚአብሔር ምንድን ነው አጨላለመብን እያሉ አይገርምም? የጨለመብሽ እህቴ ሊያስመልጥሽ ነው ጌታ።
አሜን።
ሊያስመልጥሽ ነው። አንቺ ጨለማው ነው የታየሽ፣ ጌታ ከ atomic ቦምቡ ነው፣ ከ atomic ቦምቡ ነው ጌታ የከለለሽ። ኢየሱስ ክርስቶስ ጌታ ነው። ኮኩራ ላይ እንደዚህ ቆሞ ቆሞ ቢያይ ከዛስ plan B ብሎ ጠየቀ። Plan B ወደ ሂሮሺማ እና ናጋሳኪ ነበር። እዛ ሄዶ የሰውን ልጅ እንደ ከሰል አመድ ነው ያደረገው። ምን ልላችሁ ነው ይህንን ያነሳው? ለበጎ ነው። ጨለመብሽ፣ ለበጎ ነው። ግራ ገባህ፣ ለበጎ ነው። የሆነ ነገር ሆነ፣ እግዚአብሔር እያስመለጠሽ ነው። እግዚአብሔር እየከለለሽ ነው። ኢየሱስ ያድናል። እግዚአብሔር በማይመስል መንገድ ይቀድምላችኋል። አሜን በሉ። በማይመስል መንገድ፣ በማይመስል መንገድ። በልቤ ነው አሜን የምለው አትበሉ። እንዳልኳችሁ እኔ ልብ ኩላሊት አልመረምርም። እኔ አሜን ስትሉ ነው።
አሜን በኢየሱስ ይሁን ማለት እኮ ነው። ኢየሱስ ክርስቶስ ጌታ አይደል?
ልክ ነው። አሜን።
በማይመስል መንገድ እግዚአብሔር ይቀድማል። በሉ እባካችሁ፣ በማይመስል መንገድ እግዚአብሔር ይቀድማል። እኔ ልንገራችሁ፣ my dad፣ አባቴ Air Force pilot ነበር። ራሽያ ነው የተማረው እና ወደ 78 ከተማሩት ውስጥ አንዱ ነበረ። የጦር አውሮፕላን አብራሪ ነው እና ብዙዎቹ እንትን ሲሉ አሁን የይልማ መርዳሳ ያሉትንም ጀኔራሉ ጅምር ተማሪው ናቸው እና I'm proud፣ ጎበዝ ትጉ ሰው ነው አባቴ። እና የሚገርማችሁ እንዴት እንደቀደመለት ጌታ ልንገራችሁ። ጌታ እንዴት እንደቀደመለት ልንገራችሁ። ለረጅም ዓመት ያበር ከነበረበት ያኔ 27 ምንድን ነው ሚግ 23 የሚባል ነበረ፣ የጦር አውሮፕላን ነው የሚያበረው። እና ድንገት የሚገርማችሁ አስም ያዘው። ጌታ ይንቀለው አትሉም? አያናድም? ገብቶ አስም ያዘው እና አስም ሲይዘው የሚገርማችሁ ነገር በጣም እንኳን ማብረር ምንም ማድረግ አትችልም ተባለ። ስለዚህ የ flight አንዳንዴ ስትችል ከዛ ground ሁን ተባለ። Ground አደረጉት፣ ማብረሩን ተወ። ደስ አይልም አይደል? አብረውት ከነበሩት ውስጥ ሰባቱ ሲሞቱ በህይወት ያለው እሱ ብቻ ነው። እግዚአብሔር እንዴት እንደሚቀድም እሱ ያውቃል። አንዳንዴ በማይመስል መንገድ ይቀድማል። አይገርማችሁ? ስለዚህ ያምህ ራሱ ከፍ ያለ ክብር ካለ ነው። የሆነ ነገር አለው ጌታ፣ የሆነ ነገር የሚከልልህ ከሆነ ነገር እግዚአብሔር በማይመስል መንገድ ቀድሞ ሊያስደንቅህ ነው። አይገርምም? የኔ ጌታ አንዴ እችን ብቻ ብዬ አንዴ ኮልፌ ቃለ ሕይወት መስፍንን ታውቁታላችሁ። እኔ በቃ ይሄ pace ነው የሚባለው አይደል? በሩጫ pace ኡን ጠብቆ ያለ ማከብረው የእግዚአብሔር ሰው ነው። ምንም ነጋሪትም ሳያስጎስም እግዚአብሔር በብዙ የጸጋ ስጦታ እየገለጠበት ግን ሰወር ብሎ ኢየሱስ ይታይብኝ ብሎ የሚኖር ሰው ነው። እንደውም ኮልፌ ሾላ ምንጭ አገልግያለሁ። እሑድ ዕለት ስለማለጥፍ ማላገለግል የሚመስላችሁ ሰዎች አገለግላለሁ። Charity ውን ነው ብዙ ጊዜ የምለጥፈው እና የሚገርማችሁ አንድ ሰው መልእክት መጣላቸው። ምን የሚል መሰለህ አባ? አንድ ሴት ናት መልእክት መጣ፣ እናት ነገር ናቸው። አንድ እናት አሉ አለ በመገለጥ ጥቁር ሻሽ ነው ያሰሩት። በዚህ በስተቀኜ ነው ማየው። እባካችሁ እርሶ እናት ይውጡ፣ የማህፀን ካንሰር ነው ማየው፣ ጌታ ይፈውሶታል ቢባል ቢባል አልወጣሉ ሴትዮዋ። ማ ቢወጣ ጥሩ ነው ወዳጆች? ቀይ ሰውዬ ፊት ለፊት ወጡ። እንዴ አባቴ የተባለ የማህፀን ካንሰር በዛ ላይ ደግሞ እንዴት ሆኖ ነው የሚወጡት እርሶ ሲባል፣ አይ ልጄ አሉ፣ መንገዱ ዘወርዋራ ነው፣ ዝም ብለህ ተናገር አሉ። ከ6 ወር በኋላ diabetes 1 ነበሩ፣ የስኳር አይነት ነው እና ተፈውሰው መሰከሩ ይባላል እና ተፈውሰው መሰከሩ። መንገዱ ዘወርዋራ ነው ወዳጄ። እንዴት እንዲያድን ያውቃል እግዚአብሔር። እንዴት ነፃ እንዲወጣ ያውቃል እግዚአብሔር። እንዴት ይህንን መከራሽን እንደሚያሻግር ያውቃል እግዚአብሔር። እንዴት መከራሽን እንዳለፈ ውሃ እንደሚያስረሳሽ ያውቃል እግዚአብሔር። እንዴት በ6 ወር ነው ያልኳችሁ። ጌታ ይባርካችሁ። ስኳር ተፈወስኩ ብላችሁ በሶስተኛ ቀን መድረክ ላይ የምመሰክሩ ሰዎች አቁሙ። ኢንሱሊናችሁን አትስበሩ። እዩት፣ በሰውነታችሁ ነው መፈወሷን በሰውነቷ አረጋገጠች ነው የሚለው። Jehovah Rapha እግዚአብሔር ፈዋሽ ነው፣ እኔ አምናለሁ። ነገር ግን ጊዜ መስጠት ማየት ይፈልጋል። Show ውን ተውት። እግዚአብሔር ይባርካችሁ። ኢየሱስ ያድናል። በዘወርዋራ መንገድ ለአንዲት እህቴ ዛሬ እግዚአብሔር ቀድሟል። በዘወርዋራ መንገድ እግዚአብሔር ለአንድ ወንድሜ ቀድሟል። ዘወርዋራን እቀጥለዋለሁ። ዘማሪ ሀብትዬ ዘመንህ ይባረክ። ቀጥል፣ በዝማሬ አገልግለን። ላሳርፍ ብዬ ነው የያዝኩት።
አሜን ሃሌሉያ፣ ስሙ ይባረክ።
አሜን፣ አሜን።
እግዚአብሔር በጣም ድንቅ ድንቅ ጊዜ እየሰጠን ነው። እንግዲህ ክብሩን ጠቅልሎ ይውሰድ ኢየሱስ። ምክንያቱም እኛ ስናወራ ስንናገር በምሳሌ የምናደርገው፣ በተለያየ ቋንቋ የምናደርገው፣ በብሂልም በአባባልም የምንናገር ብቻ ኢየሱስ ክብሩን ጠቅልሎ ይውሰድ።
አሜን።
ንግግራችን፣ መዝሙራችን፣ ስብከታችን፣ life ኣችን እንደዚህ እንኳን ስብስባችን ኢየሱስን ለማንገስ ነው፣ ሌላ ለምንም አይደለምና ኢየሱስ ይባረክ። በሩ እኔ ነኝ አለ። በእኔ የሚገባ ይድናል፣ ይወጣል፣ ይገባል ይላል እና መሰማሪያም ያገኛል ይላል። በእኔ በቀር ወደ አብ የሚመጣ አንድም የለ ይላል እና እኛ በሩን ኢየሱስን ነው የምናመልከው፣ በሩን ኢየሱስን ነው የምናመሰግነው፣ ደግሞም በሩን ኢየሱስን ነውና የምንሰብከው። ስሙ ይባረክ።
አሜን።
አክዬ ተባረክ፣ ስለመከርከን ስላስተማርከን፣ እዚህም ላላችሁ ቅዱሳን በእውነት አብራችሁን እየተካፈላችሁ ስለሆነ ደግሞ ለመጀመሪያ ጊዜ ይህን እድል ስላገኘው ከእናንተ ጋር የክርስቶስ ኢየሱስን ሕይወት እየተጫወቱ ስለሆነ በእውነት ስለዚህም እግዚአብሔርን አመሰግናለሁ። ስሙ ይባረክ።
አሜን አሜን።
ሃሌሉያ። ሰሞኑን እንግዲህ ኢየሱስ የሚል አንድ መዝሙር የዩቲዩብ ቻናል ላይ አስቀምጫለሁ እና ያው እኔ መዝሙር ስዘምር እንግዲህ የሚባርከኝን ነው የምዘምረው። በመጀመሪያ እኔን ከባረከኝ፣ በመጀመሪያ እኔን ካሳመነኝ ሁሉን ያሳምናል ብዬ አስባለሁ። ያው የሚያሳምነኝም የሚባርከኝም ኢየሱስ ስለሆነ ስለ ኢየሱስ ከጻፍኩኝ ይባርከኛል፣ እኔም ስዘምር ደግሞ ሌሎች ይባረካሉ ብዬ እማምን ሰው ነኝና ስሙ ይባረክ። ኢየሱስ ይላል ርዕሱም እንደዛው ነው እና የሚለው አብረን እንዘምራለን። ሃሌሉያ ሃሌሉያ። ኢየሱስ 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 ማለዳ ማለዳ ስሙ ለኔ አዲስ የሕይወቴ ዋና የእምነቴ ራስ ኢየሱስ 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 ማለዳ ማለዳ ስሙ ለኔ አዲስ የሕይወቴ ዋና የእምነቴ ራስ መሰረቴ በቃሉ መመስረቶ ሆነ ማንነቴ ለማንነቶ እኔ በራሴ አልኖርም ሕያው ሆኜ የምመካበት መች ኖሮኝ የምለው ለእኔ በእኔ ሁኔታ የሚሰበከው አሃ የሚሰበከው የእኔ ሳይሆን የእሱ ሐሳብ ነው። አዎ የእሱ ሐሳብ ነው። ታማኝ አድርጎኛል ቃሉን ማክበሬ፣ ኦሆ ቃሉን ማክበሬ፣ ከስጋ ከደም አለመምከሬ፣ አሜን አለመምከሬ፣ ከጌታ በቀር ልቤ ለሌላ ለእኔ እንዳይሆን ለስሙ አደላ ተማርኬ ነው ቃሉን ነገሬ። አሜን። ኢየሱስ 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 ማለዳ ማለዳ ስሙ ለኔ አደሰ የሕይወቴ ዋና የእምነቴ ራስ ማለዳ ማለዳ ስሙ ለኔ አደሰ የሕይወቴ ዋና የእምነቴ ራስ። የእምነታችን ፈጻሚና ሃሌሉያ የእምነታችን ራስ ኢየሱስ ነው። የእምነታችን ደግሞ ፈጻሚውም ራሱም ኢየሱስ ነው። ስለዚህ ኢየሱስን ስንዘምር፣ ኢየሱስን ስናወራ መዝሙራችን ልክ ነው፣ ሰማይ ይቀበለዋል ማለት ነው። ቅድም አሁን አክዬ ሲናገር ነበረ ሞተናል ሲል ሰዎች ብዙ ጊዜ ምንድን ነው ሞተናል ሲል እኛ ሞቱን በሚመስል ሞት ነው የሚለው። ከተተባበረን ትንሣኤውን በሚመስል ደግሞ እንዲሁ ምን እንላለን? እንተባበራለን ነው የሚለው። ስለዚህ ትንሣኤውን በሚመስል ትንሣኤ ከተተባበርን በአብ ቀኝ ነው ያለ ነው። ሞቱን በሚመስል ሞት የሚለው ደግሞ ማለት ነው ከኢየሱስ ጋር ተቀብረናል፣ ከኢየሱስ ጋር ሞተናል ማለት ነው። ስለዚህ ከኢየሱስ ጋር ከሞትን የሚታየው በእኛ ሁኔታ የሚገለጠው በእኛ ሁኔታ የሚነገረው ኢየሱስ ነው ማለት ነው። ጳውሎስ ይህን ዝም ብሎ አልተናገረም። ስለ ወንጌል፣ ስለ እግዚአብሔር ወንጌል እንደዚህ አለ። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም አልመከርኩም ይላል እና ይሄን ሐሳብ ስንዘምረው ወንጌል ነው ማለት ነው። ምክንያቱም በእኛ ሁኔታ የሚገለጥ ማንም ስላልሆነ ከኢየሱስ ውጭ እኛ እንኳን የራሳችን ስላልሆነ፣ ስለዚህ ይሄን መዝሙር ትምህርትም ነው፣ ስብከትም ነው፣ ህይወትም ነው፣ ደግሞ ማንነታችንም ነው፣ የዳነ ማንነታችንም ነው እና ስሙ ይባረክ። ስለተሰጠኝ እድል አንድ መዝሙር እጨምራለሁ። አንዱ መዝሙር ምን ይላል? ኢየሱስ ጌታ ነው ነው የሚለው። ሃሌሉያ! ኢየሱስ ጌታ ነው። ሮሜ ላይ ያለ ቃል ነው፣ ይሄ የሚታወቅ ነው። አክዬ ቅድም ሲለው ነበረ። ኢየሱስ ጌታ እንደሆነ በልብ ብታምን ትጸድቃለህ ይላል። በአፍህ ብትመሰክር ደግሞ ትድናለህ ይላል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ደግሞ ይድናል ነው የሚለው እና እኛ በልባችን አምነን ኢየሱስን አምነን ጸድቀናል። በአፋችን የምንመሰክረው ድህነታችንን ስለሆነ ኢየሱስ ጌታ ነው እንላለን። ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ በአፉ ይመሰክር ዘንድ ነው ስለሚል ማለት ነው። እና ይሄ ዝማሬ እንደዚህ ይላል። እንዲሁ ባለፈው በ9 ዓመት ወደኋላ ሄደን ያገለገልኩት አንድ አልበም ነበረ። እዩልኝ የሚል መዝሙር ላይ ነው እና የአልበሙ ርዕስ እዩልኝ ይላል። በሰማይ ታላቅ ምስጋና ቅድም ሳገለግል የነበረው መዝሙር ያለበት እና ይሄኛው ደግሞ ኢየሱስ ጌታ ነው የሚለው ደግሞ በጣም ልዩ ነው። እኔ በጣም የተባረኩበት ነው እና እሱን ዘምርና ደግሞ ወደ አክዬ እንሄዳለን። ስሙ ይባረክ። ሃሌሉያ። የተመካሁበት ስሙ አዳነኝ፣ የተማመንኩበት ክንዱ አዳነኝ፣ በአፌ ልመስክረው የልቤን ኢየሱስ ጌታ ነው ይመስገን። በአፌ ልመስክረው የልቤን ኢየሱስ ጌታ ነው ይመስገን። የተመካሁበት ስሙ አዳነኝ፣ የተማመንኩበት ክንዱ አዳነኝ፣ በአፌ ልመስክረው የልቤን ኢየሱስ ጌታ ነው ይመስገን። በአፌ ልመስክረው የልቤን ኢየሱስ ጌታ ነው ይመስገን። ኃያል ፍቅር ሞገድ ዝምታዬን ሰባሪ የትግል ቀን አዝማቼ አዛዥ የሰልፌ መሪ በጎ ወታደር አድርጎ ያስከተተኝ ንጉሴ ለይቶኛል ራሱ እንዳልኖር ስለ ራሴ፣ ለይቶኛል ራሱ ኢየሱስ ጌታ ነው ይመስገን። በአፌ ልመስክረው የልቤን ኢየሱስ ጌታ ነው ይመስገን። ያመንኩበት በልቤ የታየሁበት ጽድቄ በአፌ መመሰክረው የእምነት ድፍረት ታጥቄ ሁለንተናዬን ወርሶ መስክር መስክር የሚለኝ የመንፈሱ መያዣ የደም ማህተም አለኝ። ኃያል ፍቅር ሞገድ ዝምታዬን ሰባሪ የትግል ቀን አዝማቼ አዛዥ የሰልፌ መሪ በጎ ወታደር አድርጎ ያስከተተኝ ንጉሴ ለይቶኛል ራሶ እንዳልኖር ስለ ራሴ የተመካሁበት ስሙ አዳነኝ፣ የተማመንኩበት ክንዱ አዳነኝ። በአፌ ልመስክረው የልቤን ኢየሱስ ጌታ ነው ይመስገን። በአፌ ልመስክረው የልቤን ኢየሱስ ጌታ ነው ይመስገን። ደግሞ አለው ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እና ኢየሱስ ጌታ ነው ስንል የጴንጤ መፈክር አይደለም። ኢየሱስ ጌታ ነው ስንል መንፈስ ቅዱስ የጻፈው ነው። መንፈስ ቅዱስ ወደዚህ ምድር ሲመጣ ሌላ ስራ የለውም፣ ኢየሱስን ሊገልጥ ኢየሱስን ሊያከብር ስለሆነ። ስለዚህ እኔ ኢየሱስ ጌታ ነው እያልኩ ስናገር በልቤ ውስጥ የሚቃትተው መንፈስ ቅዱስ ስለሆነ ስሙ ይባረክ። ወዳቸዋለሁ። አኪዬ ተባረክ። ሃሌሉያ።
እግዚአብሔር ይመስገን። ክብር ለኢየሱስ ይሁን።
አሜን።
ሁለት አይነት ሴቶች ይገርሙኛል። በጣም ብዙ አይነት ስድብ ምናምን ነገር እታገሳቸዋለሁ። መንፈስ ቅዱስ ላይ ቀልዳለሁ የሚል ሰው ግን በጌታ ፍቅር ወዲያው ነው የሚሰናበተው፣ እንዳንተ ማለት ነው። ኃጢአትህ ራሱ አይሰረይም መንፈስ ቅዱስ ላይ የቀለድክ ቀን። So በጣም የፍቅር ሰው በሆንም ጥግ ድረስ መንፈስ ቅዱስ ላይ ስትቀልዱ ላፍታ እንታገሳችሁ። እግዚአብሔር ይባርካችሁ። ሁለት አይነት ሰዎች ይገርሙኛል። ናርድዬ፣ ሰብሊም፣ ማሂም፣ ሁላችሁም፣ ሳርዬም ስሙኝ፣ ሁላችሁም ሁለት አይነት ሴቶች ይገርሙኛል። ሁለት አይነት ሴቶች እንደውም እኔ የሚገርም ሀብትሽዬ በአበሻ ዶሮና በኤልፎራ ዶሮ ነው የምመስላቸው። ኤልፎራን ታውቁታላችሁ? ምናልባት የፈረንጅ ዶሮ ናርድዬ ታውቂዋለሽ? የፈረንጅ ዶሮ ይሸጥበታል።
አውቀዋለሁ አክዬ።
ደብረ ዘይት ኤልፎራ በልጅነት አገለግል ነበር። እንደውም አንዴ ነጭ ሱፍ ለብሼ 12 ሰዓት ላገለግል ሲሄድ አንድ የሚገርም ፒካፕ ከየት መጣ ሳይባል ጉድጓድ ውስጥ ያለ ውሃ አልብሶኝ በጣም ቆንጆ ሆኜ በቃ ወደ ቤት ተመለስኩ። እና በጣም የተወደደ ወንድም ነው፣ በኃይሉ ይባላል። እና ኤልፎራን ታውቁታላችሁ ብዙዎቻችሁ። የኤልፎራ ዶሮ ይለያል። የኤልፎራ ዶሮ አለ፣ የፈረንጅ ዶሮ ለማለት ነው። የሀበሻ ዶሮ ያው እኔ ኢትዮጵያዊነትን ስለምወድ የሀበሻ ዶሮ እንቁላል ብታሳቅፏትና የፈረንጅ ዶሮ እንቁላል ብታሳቅፉት አንድ አይደለም። ስለዚህ በዶሮ ነው ዛሬ የማሳያችሁ። ሀብትዬንም በዶሮ ሌላ ነገር ሰብኬው ነበር። ሰሞኑን ዶሮ በዝቶልኛል። ሀብትሽዬ
Yes.
ጌታ ስሙ ይባረክ። እና ይኸውላችሁ ሁለት አይነት ሴቶች ይገርሙኛል። አንደኛዋን እንዳትሆኑብኝ እፈልጋለሁ። አንድ ሰው ላስገባ ካለ እሺ፣ invite አረኩትኝ ቃልዬን። አንዷ ዶሮ ምን አይነት መሰላችሁ? የኤልፎራ ዶሮ ናት። እንቁላል ብታሳቅፏት የሚገርምሽ ናርድዬ፣ እንቁላሉን በመንቁሯ ነቁራ ማለት ነው ምጥጥ አርጋ አስኳሉን ዛሬ ነው የሚታያት።
ጌታ ይገስጻ በኢየሱስ
እንቁላሉን ዛሬ ነው የምትበላው። ማለት አውራ ዶሮ፣ ቄብ ዶሮ፣ የጫጩት ማት ምናምን አይታያትም። ኧረ ዛሬ ነው እንጂ ኖሮ መሞት ምናምን ነው የምትልሽ። ኧረ እኔ አልሰማም ላም አለኝ በሰማይ ወተቷንማ ላይ ምናምን ዛሬ ሆኖ ያለውን ጥርግርግ አድርጎ ምንድን ነው ደግሞ ምናምን ነው የምትለው። ክርክሯ ዛሬ ነው። Short sighted ናት። ዛሬ ብቻ ነው የሚታያት። ነገ ራዕይ፣ ዓላማ፣ ግብ፣ ዘመን ተሻጋሪ ነገር never የላትም። እና ብዙ ራዕዮቿን ጠጥታ ነው የምትጨርሳቸው እንዳስኳሉ።
እና የሚታያት ዛሬ ብቻ ነው። የሳኦልን ልጅ የሚልኮልን ታላቅ ታቋታላችሁ አይደል? እንደውም ዳዊት በነገሰ ጊዜ ምንድን ነው የገባኦን ሰዎች ወደሱ መጥተው ሳኦል እንዳደረገብን እንዲሁ እናደርግበታለን ብለው ወሰዷቸው ይላል። አምስቱን ሁለት ጨምረው ሰባቱንም በአደባባይ ሰቀሏቸው ይላል። አይገርም? በአደባባይ ነው የሰቀሏቸው። እና እሷ ሴት የሚገርመው ኤልፎራ ዶሮ ነው እንደዛ አይነት character ነው። Animal modulated IPC። እሷ ሴት ለምን መሰለ ዳዊት አጫት ይላል። ዳዊት ሲያጫት ስታየው ገና ከበግ እረኝነት የተላቀቀ ነው። Dove dove አይልም፣ black ምናምን አይልም፣ በግ በግ ነው የሚለው። ስለዚህ ስታየው አልተመቻትም። ይህንንማ አለች አልፈልገውም ብላ አንድ በጣም ታዋቂ የሆነ ኢዝራኤላዊ አገባች። እንደምታውቁት በጣም እሱ ብር አለው ምናምን ወርቅ አለው፣ ኪሱ እንዴት ነው እንደምትሉት ማለት ነው። እና ሄዶ በቃ ኪሱም ጥሩ ይሁን፣ ጌታ ይባርካችሁ። ኪስ ጥሩ ይሆናል ትጉ ስትሆን። እና ደግሞ አንተ በ slipper ጧጧ እያረክ አይሆንማ፣ አይሆንም። መጀመሪያ ጌታ ይባርካችሁ። እሺ።
አሜን።
እና ይህ እቺ ሴት ልክ እንደ ኤልፎራ በቃ ያኛው አይነት ነው ያላት እና ነገ ይታያል። ዳዊትን ስታየው የበግ እረኛ ነው፣ በግ በግ የሚል ሰው ነው። ገና ተላቆ ምናምን ሊቀመንበር በሉት ገና መላቀቁ ነው፣ ከዛ መውጣቱ ነው። ስለዚህ አየችውና ናቀችው። በቃ ይሄንማ አላገባም እኔ ዲታ እንላለና ዲታ የሆነ ሰው፣ ቱባ የሆነ ሰው፣ በጣም በቃ ሁሉ ነገር ያለው ሰው ነው ማግባት ያለብኝ ብላ ናቀችው፣ ተወችውና አገባች። የሚገርመው ብዙ አልቆየም። አይገርማችሁም? ዳዊት ነገሰ። ኢየሱስ ጌታ ነው። ዮሴፍን ከእስር ቤት ቀጥታ ወደ በትረ መንግስት ያስቀመጠ ማለት ነው። እኔ ወንድማችሁ በውጭ ጉዳይ ሚኒስትርነት ባገለግል ደስ ይለኛል። I love diplomacy, I love to manage international relations, communication, negotiation, critical thinking, international networking ወዳለሁ። መብቴ ነው ደግሞ ምዕመን ነኝ አደረገ። High post position ላይ በአንዴ ያመጣው ጌታ፣ በአንዴ ያመጣው ብድግ አድርጎ ጌታ ከእስር ቤት ወደ ስልጣን። አይገርምም? ትላንት ጠዋት እስር ቤት የነበረው ሰውዬ ዛሬ ማታ prime minister ሆኗል። ኢየሱስ ያለ ልክ እንደዛ። የሚገርመው ይሄ divine acceleration ነው የሚባለው፣ መለኮታዊ ፍጥነት ማለት ነው። ልክ ኤልያስ ወገቡን አሸፍቶ የአክዓብን ፈጣን ሰረገላ ቀድሞ እንደገባ ማለት ነው። እና ብቻ ልመለስና ኢየሱስ ጌታ፣ ያቺ ሴት ምንም አልታያትም። ነገ ትልቅ ይሆናል፣ ነገ ምናምን ይሆናል የሚል ነገር ከቶ አልታያትም። ምንም። ተባረኩ። Gift ስጧቸው። የኔን እንደው የኔን ለነሱ ስጧቸው። እሺ፣ ጌታ ይባርክ። ለእኔ የምታስቡትን ጌታ ይባርካችሁ። ወዳችኋለሁ። Gift ፍቅር ነው። ቅፍ አረጉ። አሁን ቲጂዬ ከልቤ ነው ብለው ሳርዬ ኢየሱስ ያድን እና እንትና ከልብ ጌታ ይባርካችሁ። ዳዊት ጋር እኮ እንዳትቀሩ ብዬ ነው። የሚገርመው ግን ዳዊት ነገሰ ይላል። አይገርም? አሁን አስቡት እንዴት የእግር እሳት እንደሚሆን። እህት አለሜ፣ ናርድዬም ብቻ አይደለም ሁላችሁንም እህት አለሜ ከ11 ወር በፊት የበግ እረኛ የነበረ ሰው አስቡት። የበግ እረኛ የነበረ ሰው ጠይቋችሁ እባክሽ እንደው ህይወቴን ተካፍለን ሸክማችንን ረዳቴ እንድትሆኝ ይፈልጋለሁ፣ you are amazing sweetheart ምናምን ብሎሽ እምቢ ብለሽ ከ11 ወር በኋላ ንጉሥ ሆነ ሲባል እኮ እግር እሳት እኮ ይከብዳል።
እውነት ነው።
የሚገርመው ግን የሚገርመው surrender submission ነው። ጌታ ይባርክሽ። እና ይከብዳላ ማለት የንጉስ first lady የመሆንን ነገር እኮ ነው የተቀማችው ሴትዮዋ። ደግሞ የሚገርመው አምስቱንም የወለደችውን ልጆች በአደባባይ ነው የሰቀሏቸው። የገባውን ሰዎች ወስደው ጨምረው ሌላ በአደባባይ ሰቀሏት። የወላድ መካን አያድርጋችሁ እግዚአብሔር።
አሜን።
የወላድ መካን አያድርጋችሁ።
ብዙ ራዕይ ወልዳችሁ አትምከኑ በጌታ በኢየሱስ።
አሜን አሜን። ውይ አሜን በኢየሱስ።
ጭንገፋ ከእናንተ ይራቅ፣ ምክነት ከእናንተ ይራቅ።
አሜን።
አይገርማችሁም? ሁለተኛዋ ግን ትገርመኛለች። ናርድዬ እንደዛ እንድትሆንልኝ ስለምፈልግ እነ መስዬም ማሂም ሳሪም እዚህ ያሉት ሁሉ ከታች የሚሰሙን 89 ያህል ሰዎች አሉ። እህቶቼ እንዲሆኑልኝ ስለምፈልግ እንደ አቢጊያ ያድርጋችሁ ጌታ። የተባረከ አይምሮ ማለት ነው። አቢጊያ blessed mind, highly exalted, dynamic ነው፣ progressive ነው፣ outstanding ነው፣ top notching ነው። Wow የሚያስብል አይምሮ ምንም ነገር ላይ። ኧረ መስያ አገለገለችኝ። አየ ራፐር አርገሽ ነው ያነሳሽኝ ደግሞ አሁን።
እሷ ግን ኮፍያ ሽጡ ምናምን እያለች እኮ በቃ ፎቶ እንትኗን ጥበቧን እየተጠበበች ነው።
ስሚ ስሚ፣ ባላባት ነው ያስመሰልሽኝ። አሁን የባላባት የአሁን የስንዴ ማሳ ያለው ባላባት ነው ያስመሰልሽኝ። አመሰግናለሁ። ጊዜውን ያማከለ አይነት ፎቶ አነሳስ ነው። ክብር ለእግዚአብሔር።
አክዬ ተባረክ።
ተባረክ። Anyways ሁለተኛው አቢጊያ ናት። ደም ሊያፈስ ሲሄድ እኮ ማለት ነው ናባል አስታውሱ። ኧረ ይሄ አለች። ስሙ ራሱ እንደ ስሙ ነው። በቃ ይሄ ተነፍሰው እኮ ነው።
ሰነፍ ነው አለች።
ከእሱ ጋር ግብ ግብ ትገጥማለህ። እጅ ደም እንዳያፈስ አንተ እኮ ነገ ንጉስ የምትሆን ሰው ነህ፣ የከበርክ ሰው ነህ። እቺ ከላይ ያለችዋ ልቧን ባይዘው ተጫኗት። I think እንትን መሆን ነው አይደል? Group ሁኑ ማለት ከወደዳችሁት ቆይታችንን group ሁኑ። እዚች ጋር ተጫኗት እና group ሁኑ፣ group ሁኑ። Group እንትን አንድ
ልብ ቅርጹ member ለመሆን ነው እና
Member ሁኑ። አንቺ አስረጅ እስቲ መስዬ፣ እኔ አልገባችኝም፣ ግን ልቦች አሉ። Group ነው የሚለው።
Yeah, member ሁኑ። Subscribe ማድረግ የምትችሉም ደግሞ በውጭ ሀገር ያላችሁ እህት ወንድሞች subscribe አድርጉ ቤቱን። ያው በጣም ደስ የሚል ጊዜ ላይ ነው ያለ ነው ከቅድም ጀምሮ እና አሁን stuck እንዳያደርግ እንዳይቆራረጥ copy link share በማድረግ አገልግሎ ማለት ነው። እንግዲህ ሁሉ ቦታ ስል እንደምናገረው አገልግሎቱ የ social media አገልግሎት እስከሆነ ድረስ ማድረግ የሚገባንን ነገር ልናደርግ ግድ ይላል። Guest ላይ ያለ ሰው ብቻ አይደለም አገልጋይ። እናንተም ከምንም በላይ እያገለገላችሁ ነው። Share በምታደርጉ ቁጥር አዳዲስ ሰዎች ይመጣሉ። የጌታን እውቀት በውስጣቸው ያገኛሉ። ትምህርትን ይማራሉ። እየተሳደቡ እውቀትን ይሸምታሉ። ዘር ነው የሚዘራውና የሚዘራው ዘር ደግሞ ይበቅላል። እመኑኝ፣ እኛ የበቀለው ዘር ዛሬ ተዘርቶብን ሳይሆን ተዘርቶብን ግን እያደር እየዋለ ነው ህይወት የበራልን። ስለዚህ ሰዎች ወደ መዳን መንገድ የሚመጡት እናንተ share በምታደርጉት copy link በምታደርጉት ትልቅ አገልግሎት ነው። በእውነት ለእኔ ትልቅ አገልግሎት ነው። Copy link የምታደርጉ፣ gift የምትሰጡ፣ በቃ በርታ እያላችሁት ነው አገልጋዩን አበረታቱት። እኛ ክርስቲያኖች ደግሞ መያያዝ አለብን ስናገለግል። ታውቃላችሁ፣ ቅድም አክየም ተናግሯል። አለማውያን አድርጉ ሳይባሉ ነው በቃ viral የሚያወጡት ቤቱ ማለት ነው። በቃ ስድብ ሲኖር አሁን አኬውን ነገር እየተጨቃጨቀ ቢሆን ኖሮ 80 ሰው አይደለም የሚያየን፣ እመኑኝ። በእውነት ይሄኔ 8,000 ላይ ይገባል። በጣም ኃይለኛ ረብሻ ወይ ብጥብጥ ወይ ስድብ ነገር ቢኖር ቤት ውስጥ ግን እዚህ ጋር የሚናገረው የእግዚአብሔር ቃል ነው። ሕያው የሆነ የእግዚአብሔር ቃል ነው። ሰማይና ምድር ያልፋል ቃል አያልፍም ብሎ የተናገረው የእግዚአብሔር ቃል ነው። ሰው በርቱ፣ copy link አድርጉ፣ share አድርጉላችሁ።
እንደ አቢጊያ እግዚአብሔር ያድርግሽ በኢየሱስ ስም። ማህዬ በዚህ ያላችሁ ሳርቾ መስዬ ታች ያላችሁ ማላውቃችሁ እህቶቼ ሁሉ ሁኑልኝ በኢየሱስ። አይ ደምማ እንዳታፈስ አንተ እኮ ንጉስ የምትሆን ሰው ነህ ብላችሁ ዛሬ ውስጥ ነገን የምታዩ፣ ዛሬ ብዙ ባለሀብት የተባሉ ሰዎች ታስታውሳላችሁ። ባለፈው አይደል ሚሊዮነር የነበረ ሰው በአንድ ጊዜ 50 ምናምን ክፍል ቤት የወደመበት፣ ከባንክ የተቀበለውን ብድር ስላልከፈለ ወረሱበት። አሁን ዩጋንዳ ነው የሚገኘው። ምናልባት እየተከታተለን ሊሆን ይችላል። Follow አድርጎኛል። እና ጎዳና ላይ ነው የወደቀው ሚሊዮነሩ ሰውዬ በ2 ቀን ውስጥ ጎዳና ላይ ማለት ነው። ይሄ ነው የዚህ ዓለም ነገር። ምንም የሚያስመካ ነገር የለም።
ነገር ግን እግዚአብሔር ከባረካችሁ በባለ ራእይ ሰው ይባርካችሁ። በባለ ራእይ።
አሜን።
ያ ነው በረከቴ ናርድዬ።
ዊ አሜን። አክዬ ተባረክልኝ። I receive it, yeah.
አደራሽ።
ተባረኩልኝ። ዘመናችሁ ይባረክ።
መቆየት
እንቀጥላለን እንግዲህ። እሺ አለሁኝ። እሺ አክዬ።
እሺ ወደ ሀብትሽዬ መልሳለሁ። ሀብትሽዬ እንዴት ነው? በልብ ያለ ነገር አለ? እንዘምራለን። አንተ ጋር ዜማ ያልቅ የሚነጥፍ ነገር የለም። ዛሬ ያው እስከ 11 ሰዓት ነው የምንቆየው። 44 ደቂቃ ይኖረናል። በደንብ ሮብ ሮብ ካሁን በኋላ ጾም ጸሎት ነው። እኔ by the way ጾም ላይ ነኝ። የዛሬው ጾም የሚለየው ግን አስቤበት አይደለም፣ ሳላስብበት ጾም ላይ ነኝ። ሳላስብ ነው ጾም እንትን ያልኩት። አዎ አየህ ሰብልዬ አሁን ምላስን የሚያህል ስጋ በአፍ ይዞ መጾም ምን ያደርጋል እያለች ስለሆነ ሰብሊ ሰላም ትበለንና ሰብልዬ አብሪው።
ሰላም ለእናንተ ይሁን። እንዴት ናችሁ? አኩዬ እንዴት ነህ?
እግዚአብሔር
ሀብትሽዬ፣ ሁላችሁም ጌታ ዘመናችሁን ይባርክ። እንዴት ናችሁ?
አሜን።
የእግዚአብሔር ዘመንህን ይባርክ። እግዚአብሔር ጸጋን ያብዛልህ። ከዚህ በላይ በእግዚአብሔር ፍቅር መነካት ይሁንልህ። ከዚህ በላይ በእግዚአብሔር ፍቅር መነካት ይሁንልህ። እውነት በጣም በሚመችም በማይመችም ስፍራ የእግዚአብሔር ፍቅር አይቀዝቅዝብህ። በቃ በሚመችም በማይመችም ስፍራ የእግዚአብሔር ፍቅር አይቀዝቅዝብህ፣ ክብሩ አይቀዝቅዝብህ። ሞገሱን በአንተ ላይ ያፍስልህ። ተባረክ ወንድማችን፣ እንወድሃለን። እኔ በጣም እወድሃለሁ። እኔ እወድሃለሁ ወንድሜ አኩዬ፣ እዚህ ቤት ያላችሁ ሁላችሁ ቅዱሳን እወዳችኋለሁ። በጣም ነው መዝሙሮችን የምሰማው፣ በጣም ነው ማለቅሰው። በቃ ኢየሱስ አፍህ ላይ በጣም የሚጣፍጠው።
አሜን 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 አሜን።
አፍህ ላይ በጣም ደስ ይላል ጌታ። በቃ እግዚአብሔር ጸጋውን አብዝቶልሃል። ከአፍህ አይታጣብህ፣ ከልብህ አይታጣብህ። እግዚአብሔርን እስከ ህይወትህ እስከ ጠብታዋ እስከ እንጥፍጣፊዋ እሱን አገልግለህ እንደወደድከው እንዳፈቀርከው ልብህ ክንፍ እንዳለች እንደዛ ሳትቀዘቅዝ ሳትበርድ ምንም ነገር ሳይነካህ በኢየሱስ ስም ዘመንህ እንዲያልቅ እኔ እጸልይልሃለሁ፣ ሁሌ እጸልይልሃለሁ። በእውነት እግዚአብሔር ያብዛልህ። በቃ አይወሰድብህ፣ አይወሰድብህ። ይሄን ለአንተ የምለው አይወሰድብህ። ሁልጊዜ ተነካ፣ በቃ ሁልጊዜ ተነካ። ጌታ ድንቅ ነው። ሁልጊዜ ተነካ። በአንተ እግዚአብሔር ትውልድን ያድን፣ ትውልድን ይታደግ፣ ትውልድን ይታደግ። የጠፋውን ይመልስ፣ የጠፋውን ይመልስ፣ የጠፋውን ይመልስ፣ የሳተውን ይመልስ። እግዚአብሔር ዘመንን ይባርክ። እግዚአብሔር ዘመንን ይባርክ። ቤተሰቦችን፣ ልጆችን፣ ትዳርህን ይባርክ። አገልግሎትህን ይባርክ። ባለቤትህ የጀመረችውን
ኢየሱስ ይወዳችኋል። ታሪካችሁን ሊቀይር ይፈልጋል። እኔ የሚወደኝ የለም የምትይ እህቴ ጌታ ይባርክሽ። እኔ የሚወደኝ አንድ አይቻለሁ። ኢየሩስ እግዚአብሔር ይባርክሽ። ይማ እግዚአብሔር ይባርክሽ። ቁጠሩልኝ። ሁለት አይቻለሁ። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማን ይወዳችኋል? እሱ እኮ እየተወጋ ራሱ ይወዳል። እህቴ እየወጉት እኮ ልቡ ቀጥ ያለው እኮ ኢየሱስ ስላንቺ ነው። መስቀል ላይ ታዩ አላገለደመም እኮ እርቃኑን የተሰቀለው ኢየሱስ ስላንቺ ነው። ጎኑ የተወጋ ውሃ የቀላቀለ ደም የፈሰሰው ኢየሱስ ስላንቺ ነው። የፊቱ ወዝ በምድር ላይ የተንጠባጠበው ስላንቺ ነው። ስላንቺ ተገረፈ። 7 ቁጥር ጻፉልኝ። እንድጸልይላችሁ የምትፈልጉ ሕይወቴ ይለወጥ፣ ዛሬ ጌታ ኢየሱስን የግሌ አዳኝ በሕይወቴ ላይ መሾም እፈልጋለሁ የምትሉ እንታገሳችኋለን። በእውነት ኢየሱስ ይወዳችኋል። ታሪካችሁን ይቀይረዋል። መጽሐፍ ቅዱስ ላይ የነጎድጓድ ልጅ ዱርዬዎች፣ noisiest የተባሉ ረባሽ የተባሉትን የፍቅር ሐዋርያ ያደረገ ጌታ ነው። ሁኔታው ደብሯችሁ ከእግዚአብሔር ቤት የራቃችሁ back ያደረጋችሁ ኢየሱስ ይወዳችኋል። እህቴ አይኒ ተባረኪ። ይኸው እግዚአብሔር እየጨመረ ነው። ክብር ለኢየሱስ ይሁን። ኑ ወደ ጌታ። 7 ቁጥር ጻፉልኝ። ፍጽምና ቁጥር ስለሆነ እኔ ደስ ይለኛል። ኑ ወደ ኢየሱስ አምልጡ፣ አምልጡ። ኢየሱስ ይወዳችኋል። የኔ ጌታ ይወዳችኋል። በእውነት ይወዳችኋል። ኢየሱስ እንደኔ በወሬ ሳይሆን ጌታ ይባረክ፣ እየጨመረ ነው ጌታ።
አምልጡ፣ ኑ ከእግዚአብሔር ቤት የኮበለላችሁ፣ ጌታን የምትወዱ ግን ቤተ ክርስቲያንን ፈጽሞ ያቆማችሁ፣ ህብረት ማድረግ ያቆማችሁ፣ ድክም ያላችሁ፣ ጴንጤነትን አልፈልግም ያላችሁ፣ በቃ ውስጣችሁ በጣም የደከመ፣ ኢየሱስ ግን ይወዳችኋል። በመጋቢዎች የደከማችሁ፣ በአገልጋዮች ልባችሁ የራደ፣ በሆነ ምክንያት ብቻ ልባችሁ የደከመ፣ ጌታ ኢየሱስ ይወዳችኋል። ወደ ኢየሱስ።
አሜን አሜን።
ኢየሱስ። 7 ቁጥርን ጻፉ። ይህን የጻፉ ሰዎች አይቻለሁና ጻፉ። ኑ ወደ ኢየሱስ። 7 ቁጥር ጻፉልኝ፣ ጻፉልኝ። እኔ ጸልይላችኋለሁ፣ አማክራችኋለሁ። ኢየሱስ ይወዳችኋል። አሁንም ጠብቃችኋለሁ። ጌታ ይባረክ። አንድ ሰው አሁንም ተጨምሯል። ጌታ ይባረክ።
አሜን።
ኢየሱስ ጌታ ነው። አሁንም ተጨምሯል። ኢየሱስ ጌታ ነው። እግዚአብሔር ይመስገን። እያየው ነው። ወደ አምስት ስድስት ሰው አይቻለሁ። ክብር ለኢየሱስ ይሁን።
ሰባት ሰው።
ሃሌሉያ።
ሰባት ሰው ደርሷል። ጌታ ይባረክ።
ሰባት
ኢየሱስ ጌታ ነው። ሰባት ሰው ጌታ ኢየሱስን ተቀብሏል። ኑ ወደ ጌታ፣ ይወዳችኋል። ኑ፣ እሱ አላፈረም። እርቃኑን ሲንጠለጠልላችሁ እናንተ ዘመድ ያየኛል፣ ምናልባት ከበደ ጫላ ያየኛል ትያለሽ እህቴ። እርቃኑን ሲንጠለጠልልሽ እኮ እሱ አላፈረም፣ እሱ አላፈረም። ቲክቶክ ላይ ሰው ቢያይሽ ምን ያደርግሻል? ሰው ወዶ ምንም አይጨምርልሽም። ከፀጉርሽ ቅንጣት ሊያነሳ አይችልም። ብዙዎች መውጣት የምትወዱ፣ መለወጥ እየፈለጋችሁ ግን ሰው ምን ይለኛል በሚል የተያዛችሁ፣ ቤተሰብ ምን ይለኛል በሚል፣ ኑ ወደ ኢየሱስ። ኢየሱስ ይወዳችኋል። 7 ቁጥር ጻፉልኝ፣ እጸልይላችኋለሁ፣ አማክራችኋለሁ። ኑ ወደ ኢየሱስ። I am Orthodox፣ ጸልይልኝ። እውነት የኔ እናት ሰላምዬ፣ ኢየሱስ ይወድሻል። እንኳን ኦርቶዶክስ ሆንሽ፣ ቀጥተኛ ማለት ነው። ቀጥተኛው መንገድ ደግሞ ጌታ ኢየሱስ ነው። ኢየሱስ በልብሽ ይንገስ። ኢየሱስ ብቻ ዙፋንሽን ይቆጣጠር። ብቻውን መዳን በሌላ በማንም የለም ስለሚል ብቻውን ይዳን። ብቻውን ንጉሥ ይሁን፣ ብቻውን ገዢ ይሁን። ዙፋንሽ ላይ ሶስት ዙፋን የለሽም፣ አንድ ዙፋን ነው ያለሽ። ነይ ወደ ኢየሱስ፣ ይወድሻል ጌታ። እዛ ኦርቶዶክስ ሆነሽም ጌታ ኢየሱስን መቀበል ትችያለሽ። የሃይማኖት ለውጥ አያድንም፣ ኢየሱስ ነው የሚያድነው። ያ ማለት ምን ማለት ነው? እዛ ሆነሽ የአቋም ለውጥ ታደርጊያለሽ። የአቋም ለውጥ ምንድን ነው? ኢየሱስ ብቻውን ያድናል። ያለማንም አጋዥ ኢየሱስ ያድናል። ያለማንም ረዳት ኢየሱስ ያድናል። ሌላ ማንንም አልፈልግም፣ አማላጄ ኢየሱስ ነው። ምን ማለት እንደሆነ ታውቃላችሁ? ኢየሱስ ክርስቶስ ያድናል። በቃ እንትን በሉ፣ ደስ ይበላችሁ። ኢየሱስ ያድናል። ወዳጄ ይወድሃል የናዝሬቱ ኢየሱስ። ክብር ለንጉሱ ይሁን። ና ወደ ኢየሱስ ና። ክብር ለእግዚአብሔር ይሁን። ሀብትሽን አይቼ ነው እዚህ የቆየሁት ያደግኩበት ዘማሪ አለች። እግዚአብሔር ይባርክሽ። ባርካ ሰላም በላት። ሰላም ሀብትሽዬ፣ ከዛ ጥሪ ቀጥል። ሰላም በላት። ሰላም።
ሃሌሉያ። በጣም ደስ ብሎኛል። ምክንያቱም ጌታ እኔን ምክንያት አድርጎኝ ደግሞ ልጆቹን ወደ ፍቅሩ ልጅ መንግስት እያፈለሰ ስለሚሆን እየሆነ ስላለ በጣም ነው ደስ እያለኝ ያለው። የእውነት የእውነት በእኛ ምክንያት ጌታ ልጆቹን እየጠራ ስለሆነ፣ ከድቅድቅ ጨለማ ወደሚደነቀው ብርሃን እያመጣ ስለሆነ እጅግ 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 ደስ ነው የሚለኝ።
ዴቪዬ እወድሃለሁ።
በእውነት እኔን ሲያዩ የሚያዩት የኢየሱስን መልክ ስለሆነ፣ በእኔ ሁኔታ የሚነገረው ኢየሱስ ስለሆነ እሱ ነው እያገኛቸው ያለው እና ስለዚህ ከነሱ ይልቅ እኔ እድለኛ ነኝ። በእውነት ከነሱ ይልቅ ዛሬ በቃ ዛሬ ተወልጃለሁ። ምክንያቱም ዝም ብሎ አይደለም እዛ አለማምዶ አሰልጥኖ ወደዚህ ሲያመጣን አለ ነፍሳት እንዲድኑ ነው። በቃ ማለት በሰማይ በአንዲት ነፍስ ነው አይደለ የሚለው፣ ደስታ ይሆናል በመዳኗ ማለት ነው። እና እዚህ ሆኜ ሰማይም ሆኜ እዚህ ሆኜ ደስተኛ ሆኛለሁ እኔ ራሴ አይደለም ሰማይ ማለት ነው። እና በጣም ደስ ብሎኛል። በተለይ ደግሞ እህቴ ሰብሊ በጣም በቃ ስለ እኔ ስታወራ የነበረው ምስክርነቷ እጅግ ልቤ ልቤ በእውነት አሳርፎታል። አክዬ ይሄ አገልግሎት አብ የወሰነው ስለሆነ፣ አባት ያቀደው ስለሆነ ዛሬ ተጀምሯል። እኛ ትንሽ ነን በእውነት፣ ንጉሱ ግን በእኛ ላይ ይልቃል። ከዚህ በኋላ ሮብ ሮብ የሚከናወነው መንፈሳዊ አገልግሎት ምንም አይደለም፣ ሰዎች እንዲድኑ ነውና ለሌላ ዓላማ አይደለምና እኔ ተመርጫለሁ። ዛሬ እውነትም እግዚአብሔር ለካ ለዚህ ነው እንዴ በቤት ያሰለጠነኝ፣ ለዚህ ነው እንዴ በቤት ያቆየኝ ስል ነበረ ምስክርነቶች ስሰማ፣ ያንተን ቃል ስሰማና እጅግ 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 ደስ ብሎኛል። በተለይ ደግሞ ስለ እኔ ሀብትሽን አይቼው ነው የቆየሁት በእሱ አድጌያለሁ ያለች እህቴ ወይ ወንድም ነው እና በእውነት እግዚአብሔር ይችላል፣ ፍቅር ነው። በልጁ በኩል ደግሞ ያዘጋጀውን ርስት ናና ውረስ፣ ከወረስክም ደስ ብሎኛል። እኔ ውረሱ ነው የምለው፣ የአባታችንን ሀብት እንወርስ ዘንድ በእውነት ኢየሱስ በመስቀል ላይ ስራውን ሰርቶ ጨርሶልናልና በማመን ብቻ ወደሚገኝበት ጽድቅ እየመጣችሁ ስለሆነ እጅግ እጅግ አድርጌ አመሰግናለሁ። ደግሞ ምክንያት አድርጎኛል። ሃሌሉያ። ዘመን ይባረክ።
ክብር ለኢየሱስ ይሁን።
አክዬ በጣም ነው የምወደው፣ በጣም ወዳቸዋለሁ።
እኔም እወድሃለሁ። እንደው ትንታግ የሚለው ዝማሬ ዘምር ይለዋል። እኔ ትንታግ የሚለው የቱ እንደሆነ አላውቅም እያሉ
ትንታግነኝ የእሳት ትንታግነኝ የሚል አንድ መዝሙር ነበረ ከዘማሪ ዳግማዊ ጋር የሰራ ነው። እዛው ሆነ ልንወጣ አካባቢ ነው። ግን ምንድነው ከፍቅር ጋር ሁሉንም መዝሙሮች በቃል ያላቃቸው። እኔ የሚገርም እዛ የተለመደው አንብበን ነው የምንዘምረው። ታስታውስ እንደሆነ ይሄ ወደ መካነ ኢየሱስ የጥንት ዘማሪዎች ካያቸው choir ኦች ይዘው እንደሚዘምሩት እዛም የተለመደ አንድ ባህል ነበረ እና ይዘን ነበረ የምንዘምረው። አሁን ግን ወደዚህኛው ስመጣ በጣም ብዙ ከ200 በላይ የሆኑ መዝሙሮች እዚህ ያሉትን በደንብ አጥንቻለሁ። የኔም አሉ በጣም ብዙ። ከብዙዎቹ መዝሙር ጠቅሰውና መርጠው ዘምር ያሉኝ ግን የማልችለው ሙሉን አልችለውም። ትንሽ ግን ማለት ይችላል።
ጌታ ይባርክ። እንዲህ እናድርግ፣ እንዲህ እናድርግ።
ትንሽ ትንሽ ትንሽ
እሱን ትንሽ በልላቸው። የጀመርነው በኢየሱስ ስለሆነ ስንጨርስም በኢየሱስ እንጨርሳለን። ሰዓታችን አብቅቷል። 2 ደቂቃ ወስደናል።
እዘምራለሁ።
ይቅርታ እንጠይቃለን። 11 ሰዓት ላይ ነው የምናቆመው። ጸሎት ይኖረናል። አብረን እናመልካለን።
አሜን።
የሰማይ አምላክ ያከናውንልናል።
አሜን።
በዚህ ያላችሁ ሁላችሁም እኔን follow ያላደረጋችሁ አርጉ። ሀብትሽን follow አርጉት። እዚህ ጋር ያሉ guest ላይ ያሉትን ሁሉ አርጉ። ሮብ ሮብ እንግዲህ አብረን ነው የምናሳልፈው። ከ7 ሰዓት እስከ 11 ሰዓት ለ4 ሰዓት እንጸልያለን፣ እናመልካለን፣ ቃል እንካፈላለን፣ እንመካከራለን፣ ስጦታ እንሰጣጣለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
አሜን።
ስለዚህ ሮብ ቤትን በቃ በደንብ አድርገን ሁልጊዜ ያለ ሀብትሽ አብሮን ያገለግለናል።
አሜን።
እኔም አለው። እግዚአብሔር አምላክ ዘመናችሁን አብዝቶ ይባርክ። ስለዚህ ትንታግን በትንሹ በልና ኢየሱስ የሚለውን ቅድም የዘመርከውን መዝሙር ኢየሱስ ብለን ጀምረናል። ኢየሱስ ብለን እንጨርስ። ተባረክ።
እሺ፣ እጅግ ነው የማመሰግነው። የአሁኑ የቀኑን አምልኳችንን ጨርሰናል። ወደ ማታው አምልኳችን ደግሞ ምሽት 3 ሰዓት እኔ በዩቲዩብ በራሴ ቻናል የጀመርኩት የአምልኮ ምሽት ስላለ በዛ ላይ ደግሞ እንዘምራለን። ስሙ ይባረክ። ሃሌሉያ። አኪዬ እንስማማ። ለሚቀጥለው ሳምንት በደንብ አጥንቼ ሙሉውን፣ የሚገርም አዝማቹን ካልኩኝ የታችኛው መልእክት መጠራት አለበት። ካለበለዚያ ሙሉ ስለማይሆን ሳምንት እኔ ቃል ገብቻለሁ፣ አጥንቼ እመጣለሁ፣ ዘምርለታለሁ ለኢየሱስ ስሙ ይባላል።
ለሚቀጥለው ሳምንት ይሁን እሱኛው።
ምክንያቱም መዝሙራችን ኢየሱስ ስለሆነ ዘምራለሁ። ኢየሱስ የሚለውን እንደግመዋለን። ሃሌሉያ።
አሜን።
ግን በልቤ ላይ ሙልት ያለ አንድ ልቤ ውስጥ እየተቀጣጠለ የነበረ አንድ መዝሙር አለ እና ከኢየሱስ ባሻገር ኢየሱስ የሚለውንም ቅድም ስለዘመር ነው አጽናኝ ያለኝ የሚለውን ብንዘምርስ አክዬ?
አሜን።
አጽናኝ ያለኝ እኔ መንፈስ ቅዱስ የሚለው መዝሙር በጣም ስለ መንፈስ ቅዱስ ስታወራ ስለነበረ፣ ስለ መንፈስ ቅዱስ ስትሰብከን ስለነበረ በቃ ይቆያል።
Trinity ስለሆነ ችግር የለውም። እኛ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ እናምናለን። በልብህ ያለው መንፈስ ቅዱስም ኢየሱስ ሲወራ ደስ ይለዋል ብለን የለ?
አሜን።
መንፈስ ቅዱስ የላከውም ሲነገር ደስ ይለዋል አብና ወልድም ደስ ይለዋል። ስለዚህ ዘምር፣ በልብ ያለውን ዘምርና እንጨርሳለን።
እሺ ተባረኩ። ሃሌሉያ። እንዘምርለት። አጽናኛለኝ እኔስ መንፈስ ቅዱስ፣ ረዳት አለኝ እኔ መንፈስ ቅዱስ፣ የአገልግሎቴ ጌጥ ሞገሴ ነው፣ ጸጋውን በላዬ ያፈሰሰው። አጽናኛለኝ እኔስ መንፈስ ቅዱስ፣ ረዳት አለኝ እኔስ መንፈስ ቅዱስ፣ የአገልግሎቴ ጌጥ ሞገሴ ነው። ጸጋውን በላዬ ያፈሰሰው ወጥመድ ቢጠመድም በዙሪያዬ መስበር ያውቅበታል የበላዬ። ጣቱ የደገፈኝ ቀና እላለሁ፣ ጌታን ከነ ክብሩ አየዋለሁ። የእስጢፋኖስን ልብ ያስጨከነው ደቀ መዛሙርቱን ያስደፈረው እርሱ ነው ኩራቴ ትምክህቴ፣ እምነት የሞላብኝ መቀነቴ። እርሱ ነው ኩራቴ ትምክህቴ፣ እምነት የሞላብኝ መቀነቴ። አጽናኛለኝ እኔስ መንፈስ ቅዱስ፣ ረዳት አለኝ እኔስ መንፈስ ቅዱስ፣ የአገልግሎቴ ጌጥ ሞገሴ ነው። ጸጋውን በላዬ ያፈሰሰው የአገልግሎቴ ጌጥ ሞገሴ ነው። ጸጋውን በላዬ ያፈሰሰው ምርኩዝ ሆኖ ልቤን ደገፈልኝ፣ ዓይኔን ከስንት ጉድ ሸፈነልኝ። እንደኔማ ቢሆን እንደ ሐሳቤ አልደርስም ነበረ ከወደቤ። ሳለቅስ አባባዬ ሳጉረመረም ተንከባካቤ እንዳልደክም እሱ ባይሆንማ ማን ሊችለኝ፣ እስከነ ድካሜ ዘማሪ ነኝ። እሱ ባይሆንማ ማን ሊችለኝ፣ እስከነ ድካሜ አገልጋይ ነኝ። አጽናኛለኝ እኔስ መንፈስ ቅዱስ፣ ረዳት አለኝ እኔስ መንፈስ ቅዱስ፣ የአገልግሎቴ ጌጥ ሞገሴ ነው። ጸጋውን በላዬ ያፈሰሰው አልተጋነነም የእስካሁኑ፣ የተነገረው በየቀኑ አትጨረስም ተብራርተህ ከተባለልህ በላይ ነህ። ትልቅ ከሁሉም ይልቅ ማንንም ደግሞ የማይንቅ አለ በሰማያት ያለ ቸርነቱ ያልተጓደለ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር ድሃውን መውደዱ፣ እግዚአብሔር እኔን መውደዱ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ። አሜን አሜን።
አሜን።
እግዚአብሔር
ስሙ ይባረክ።
አሜን።
ክብር ለኢየሱስ።
አሜን።
ይሄንን ሀብትሽን በፍቅሩ ነክቶ በቃ ከዛ በሚገርም ነገር ውስጥ ነጥቆ ያወጣው፣ በብዙ አይነት መንገድ ከፍቅሩ ጋር እንዲቆራኝ ብዙ ዝና ትቶ ነው የመጣው።
አሜን። አሜን።
ብዙ ነገር ትቶ ነው የመጣው። ብዙ ነገር ማለት ነው። ልነግራችሁ ከምችለው በላይ የኢየሱስ ፍቅር ማረከው። የኢየሱስ ፍቅር ማረከው። ታርዬ ዘመንሽ ይባረክ። ጨርሰናል። አብረን እንወጣለን። 2 ደቂቃ። ዘመናችሁን እግዚአብሔር ይባርክ። እንደው 2 ደቂቃ ግን እባካችሁ አሁንም ኢየሱስ ይወዳችኋል።
አሜን።
አንድ ነፍስ ሲድን በሰማይ ታላቅ ደስታ ይሆናል። Back ያደረገ ግን እንደው ልስማ የእግዚአብሔርን ቃል ስሰማ ደስ ይለኛል ብላችሁ የተቀመጣችሁ፣ ልባችሁ የደከመ፣ ምንም መሆን አልፈልግም ያላችሁ፣ backslide ያደረጋችሁ ሰዎችን መጥራት እፈልጋለሁ። ጌታ ኢየሱስ ይወዳችኋል። እኔን፣ ሰብሊን፣ ሳራን፣ ሀብትዬን ሁላችንን communicate ማድረግ ትችላላችሁ። ናርዲን፣ እዚህ ጋር መሲን፣ ወንድሜን ፓስተር ናትናኤልን ሁሉንም ማግኘት ትችላላችሁ። እባካችሁ 7 ቁጥር ጻፉልኝ፣ ጸልይልኝ፣ ህይወቴ እንዲለወጥ ፈልጋለሁ፣ አጽናኝ፣ የልብ ወዳጅ፣ ሚስጥረኛ፣ አማካሪ፣ ባልቴቶች ዳኛ፣ የመበለት አባት የሆነውን ጌታ ኢየሱስን እፈልገዋለሁኝ፣ መመለስ እፈልጋለሁ፣ የቀድሞ ቤቴ ይሻለኛል፣ ከኢየሱስ ጋር ይሻለኛል የምትሉ ሰዎች የመጨረሻ ጥሪ ያደርጋለሁ።
አሜን። አሜን።
7 ቁጥር ጻፉልኝ፣ 7 ቁጥር ጻፉልኝ። እግዚአብሔር ይባርካችሁ።
አሜን።
የመጨረሻ ጥሪ ነው የማደርገው። አንድ ሰው ሲድን በሰማይ ታላቅ ደስታ ነው የሚሆነው። ኑ ወደ ጌታ። ኢየሱስ ይወዳችኋል። ስለ እናንተ ሞቷል። በኃጢአታችን ምክንያት ሙታን ሆነን ሳለን የወደደን ጌታ ኢየሱስ ነው። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ።
አሜን።
የመዳን ቀን አሁን ነው። እውነት ነው። ኢየሱስ ይወዳችኋል። ተባረኩ። ስንት ሰው ጌታን ተቀብሏል? ሰብልዬ ዛሬ ሰብሊ ወይ መሲ የቆጠራችሁ ስንት ሰው ጌታ ኢየሱስን ተቀብሏል?
ሌሎቹን ባላቃቸው አጠቃላይ ሰባት ነው የቆጠርኩት፣ ግን ሁለቱ አማኝ ናቸው።
Backslide
ንስሐ መግባት ፈልገው ያ ከዛ ውጭ ያሉት ግን ጌታን ያገኙ ናቸው። ያ ሰባት ሰው።
አሜን።
ሰው እስቲ ለእግዚአብሔር ክብር አምጡ፣ እልልታ አምጡ፣ አጨብጭቡ።
አሜን።
ባላችሁ ጭብጨባችሁን ለእግዚአብሔር ያድርጉ።
አሜን። ይባረክ፣ ስም ይባረክ። የኔ ጌታ ይችላል።
ሰባት ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ተቀብለዋል።
ኤልሻዳይ ነው።
ኢየሱስ ይወዳችኋል።
አሜን።
አሁን ያልተቀበላችሁም ኑ፣ እንወዳችኋለን፣ እናስተምራችኋለን። ኢየሱስ ጌታ ነው። ሀብትሽ እያለን ያለን እዚህ ጋር ያለን ሁሉ kingdom mind ነው ያለን። ያሬድዬም አለ እልል እያለ ነው ከስር። ዘመንህ ይባረክ፣ እንወዳሃለን። ያሬድዬ እሮብ ቤት የዛሬ ሳምንት ስለምንቀጥል በጾም ጸሎት ከ7 ሰዓት እስከ 11 ሰዓት በኢትዮጵያ ሰዓት አቆጣጠር ምትል ከሆነ join ታደርገናለህ። ጌታ ዘመናችሁን ይባርክ። ክብር ሁሉ ተጠቅልሎ በላይ በሰማይ ባለው ዘመናችሁ ይባረክ። ግን ባርኩት፣ እስቲ ባርኩት፣ እዛው ተባረክ በሉት። ኢየሱስ ጌታ ነው። የሆነ አበባ ነገር 1000 ቢሞላ ጥሩ ነው።
ተባረኩ።
ይኸው ባርኔጣው መጥቷል። ስለዚህ
ሃሌሉያ።
ደስ ብሎኛል ስላየሁ። በጣም የፍቅር ሰው ነው ፖል። አሁን ይኸው ይባርከው።
እያየሁ ነው። አሜን።
ገብቶ hi ሊልህ ነው መሰለኝ። ገብቶ hi ብቻ ይበል ይፍቀድለት።
ተባረክ።
ብዙ ትልቅ አቅም ያለው ልጅ ነው።
የተወደድክ ነህ ይበለኝ፣ ደስ ይለኛል።
ሰላም ለእናንተ፣ የጌታ ጸጋና ሰላም ይብዛላችሁ።
ሰላምህ ይብዛ፣ እንደ ወንዝ ይፍሰስ።
ይብዛልህ፣ ይብዛልህ።
አሜን። ሰላም ብያለሁ። አኪ ወንድም።
ሰላም ይብዛ ወንድማችን። ሰላም።
ሰላም ሰላም።
ሀብትሽን ታውቀዋለህ ፖል?
አዎ፣ በጣም የምወደው፣ ለማግኘት በጣም ሞክሬ ዝግ ነበረ message ኡና ላገኘው አልቻልኩም ነበር።
አሁን ይከፍታል።
አዎ።
አሁን ይከፍታል።
አሁን አሁን አይቼዋለሁ፣ መቀበል ይችላል። እንደውም አሁን ልኬለት ነበርና
አዎ ዛሬ እንዲቀበል አድርገናል።
እቀበላለሁ።
የማይቀበለው ነገር የለም።
እቀበላለሁ እቀበላለሁ።
እሺ ያው እናወራና ጌታ መንፈስ ቅዱስ ይረዳናል። ብዙ ነገር አብረን እንሰራለን እና በጣም ነው የምወደው ወንድሜ።
አሜን። አሜን።
ጌታ ይባርክ።
አሜን።
ያህዌም ሰራላት ጥሩ የተወደደች እህት ናት።
ዘርያዌም ይኸው አለ።
ሌሎችም በጣም የምትሉኝ ጻፉልኝ ከስር። እንደው ሳልናገር ካደርኩኝ ደስ አይለኝም፣ ወይ ደግሞ ገብቼ ሀብትሽን መባረክ ፈልጋለሁ የምትሉ ሰዎች ካላችሁ ከታች ጻፉልኝ። እንቅልፍ ነው ማጣው ሀብትሽን ገብቼ ካላወራሁት የምትሉ ሁሉ ዲናዬ ታክሲ ተራ ነው ያለችው። ዲናዬ ዘመንሽ ይባረክ። እኔ አስተላልፍ
እንዳያመልጠኝ ብላ ነው፣ እንዳያመልጠኝ።
እንዳያመልጠኝ ብላ ነው። ስለዚህ ሄሉ የሚል አያለው። አምስቷን ደቂቃ እንድትጠቀሙ ሄሉ ሄሉ የሚል ላኪልኝ።
ምንድን ነው ያደረኩት? አኬ ይሰማል?
እሷ ባርካን እንጨርሳለን። የተወደደችው የዘማሪ ሀብታሙ ሽብሩ ባለቤት ናት። እህታችን ቤትዬ ቅድስት ክፍሌ ትባላለች። አስገብቻታለሁ ያሬድዬ እና እስቲ እሷንም አበባ አበባ ተጫኑና አበባ በጣም ተጫኑ። ለሱ ባርኳት። አበባ ለሱ ራሱ እንግዲህ 1260 ከተጫናችሁ ለእሱ አንዲ ዝም ትላላችሁ። ደስ አይልም።
አኬ።
ወይዬ ኪዲ።
ይሰማል ድምፄ? ስራ ላይ ስለሆንኩ እንጂ ሙሉውን እያየኋችሁ ነው።
በደንብ ነው የሚሰማው እህቴ።
በጣም ነው የምወዳችሁ። ያው ባለቤቴን አብሬ አጠገቤ ሆኜ ብሰማም በጓዳ ስቃትት የነበረውን ዛሬ በአደባባይ ስላየሁት ጌታዬን ባልባርክ የእውነት ይከፋኛልና አንተ አካውንቴን ስለማታውቀው ነው አውቃለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ።
አሜን አሜን።
ደግሞ የገባሁበት ምክንያት ባሌ ነውና እግዚአብሔር የብቸኝነትን ዘመን አሳልፎ አሁን ለሌላ አይደለም፣ ስለ አብርሽዬ ስለ ምስጋናው በጓዳ ሲቃትት ስለነበረው አደባባይ ላይ የሚወጣበት ጊዜው ስለሆነ ደግሞ የምርም ዛሬ ማለዳ በመቃተት ማልደናል። ሳይውል ሳያድር ወዲያውኑ ይህ ቀን ስለተፈጸመ እግዚአብሔር አምላኬን አመሰግነዋለሁ። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ስለሆነውም ስለሚሆነውም ፍቅራችሁን ስላሳያችሁትም የወረደውን ልቡን በክርስቶስ ኢየሱስ ሆናችሁ ከፍ ስላረጋችሁ ጌታ መንፈስ ቅዱስ በነገር ሁሉ ይምራችሁ፣ ያከናውናችሁ። እወዳችኋለሁ። አብርሽ እንዴት እንደማፈቅር ታውቃለህ። ቅድም አኬ አንድ ምሳሌ ስትናገር ነበር፣ ዳዊትን አላገባም ያለችውን ምሳሌና እየሳቅኩ ሳስቸግር ነበረ። ምናልባትም እኔ አብርሽን እጮኛ የሆንን ሰዓት ማንም የማይገምት ሰዓት ነው። ከዛ ወጣ ወረደ። ዛሬ ግን ጌታ ይህንን የድል ቀን ስላሳየኝ እንደገና ስለጠበቀን ስላቆየን ክብር ሁሉ ተጠቅልሎ ለእግዚአብሔር አብ ይሁን።
አሜን።
እወዳችኋለሁ። አብርሽ በጣም ነው የምወድህ የኔ ፍቅር፣ ተባረክልኝ። ደግሞ ጥፋት እንዳልኩህ እግዚአብሔር መዳንን ስላፈጠነ በእውነት እኔ እያለቀስኩ ነው እንጀራ እየጋገርኩ ጓዳ ነበረ። በጣም በጣም ከአይምሮዬ በላይ የሆነብኝ ማለዳ ስንል ነበረ። መዳን እንዲሆን ነው በቃ ዋናው ጸሎታችን፣ መዳን እንዲፈጥን ፈጥኖ ስላየሁት ወደ እግዚአብሔር መንግስት መቀየር ስለሆነላቸው ስለ እህቶቼ ስለ ወንድሞቼ እግዚአብሔር አምላክን አብዝቼ አመሰግናለሁ። አኬ ወንድሜ፣ ትሁት ወንድማችን ኑርልን ነው የምለው። በጣም አመሰግናለሁ። Thank you።
ተባረኩ። ዘመናችሁ ይባረክ።
አሜን አሜን።
ያው በጣም ደስ ብሎኛል። ለራስ ነው እንደሚሰጡት አንተ ስጦታ ፖልዬ ዘመኑ ይባረክ። ለራስ ነው የሚሰጡት። እንግዲህ ያው በራስ በኩል ለኪዲም ነው ብለው መሰለኝ። እግዚአብሔር ይባርክ።
አዎ አንድ ነው፣ አንድ ነው ወራጁ።
ያው ጀምረዋል። እዛም ክብር ለኢየሱስ ይሁን።
አዎ።
እጅግ በጣም ጌታ
እኔማ ወዳታለሁ፣ አፈቅራታለሁ። በጣም ድንቅ ድንቅ ሚስቴ ናት። ይገርማል። ከልጅነት ጀምሮ አብረን አድገን ጌታ ደግሞ እንደዚህ አብስሎን በእውነት የኢየሱስን ሀሳብ እንድናወራ በቃ ባርኮናል። ድንቅ ሚስት ናት። በጣም ምኮራባት፣ ኢየሱስን በእንደዚህ አይነት በድፍረት እንድሰብክ ማለት ነው ከጎኔ ሆና ስታበረታታኝ የነበረች፣ በብዙ ነገር ጎድቻታለሁ፣ በማጣት፣ በመሰደድ፣ ሁሉም ነገር ያንን ትተነው ስለሆነ፣ ምክንያቱም ሁሉን ትተው ተከተሉት አይደለ የሚለው፣ ሁሉን ነገር
ዛሬ ሳምንት ከ7 ሰዓት እስከ 11 ሰዓት እንደዚህ አይነት ድንቅ ጊዜ ይኖረናል። የሚያገለግሉ አገልጋዮች ይኖሩናል። በእግዚአብሔር ቃል እኔም አለው፣ ወንድሜ ሀብትሽ ያገለግለናል። ሁላችሁም እና ኪድዬ አሁን በእንትን በሙዚቃ እያገለገለች ነው ያለችው።
ኧረ ኪድዬ ቀስ።
አይ አጥፍቼዋለሁ፣ ችግር የለውም፣ እኔ አጥፍቼዋለሁ። አሁን ይህንን ባልበላ ጥሩ ነው፣ ባልበላ ጥሩ ነው። እንዲህ ተከትፎ ይሁን ይሁን ይሁን። ጌታ ይባርካችሁ።
Wow፣ ጌታ ሳቅ አድርጎልናል። ደስ ይላል። የእውነት አኪ አንተ ብሩክ ሰው ነህ የኔ አባት።
እኔም በጣም ወድሃለሁ። ተባረክልኝ። ማታ 3 ሰዓት ላይ ሀብታሙ ሽብሩ ዘማሪ፣ አሁን እንደተጻፈው ዘማሪ ሀብታሙ ሽብሩ ብላችሁ ዩቲዩብ ላይ ትገባላችሁ፣ subscribe ታደርጉታላችሁ። ማታ 3 ሰዓት ጀምሮ እሱ በዝማሬ በቋሚነት ያገለግላል። ሮብ ሮብ ከ7 እስከ 11 ደግሞ ሮብ ቤት እንገናኛለን። ለሁላችሁ በሁሉ ነው የምንተጋገዘው፣ በሁሉ ነው የምንረዳደው። አንድ ዳቦ ካሉ ሌሎች ከራባቸው ለአራት እንከፍለዋለን፣ እንቆራረሳለን። እውነተኛውን የፍቅር አገልግሎት የምንከፋፈልበት ይሆናል። ጸጋና ለማሳየት ስለሚያመች እዚች ጋ ከላይ ያለውን ማለት ነው ልብ ቅርጹን እየተጫናችሁ፣ አንድ coin ነው የሚጠይቀው፣ የተለየ ነገር አይደለም። እዚች ጋ እየተጫናችሁ ቤተሰብ ሁኑ። ሀብትሽዬን follow አርጉት፣ ኪድዬንም follow አርጓት። በጣም የሚገርም show አላት። ቤቲ show ብላችሁ ማየት ትችላላችሁ። እግዚአብሔር ይባርካችሁ።